ሰላም ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ሰኒያትል ነህል ይዤ መጥቻለሁ። ውድ ሀገሬ ልጆች ወደ አሰራሩ እንገባለን። ምን ያስፈልገናል አብረን እናያለን ማለት ነው። እዚህ ጋር ማቡኪያ ዕቃ አለኝ እንደምታዩት። እዚህ ትንሽ ጨው አለኝ። እዚህ 3 ማንኪያ ስኳር አለኝ ማለት ነው ውድ ተመልካቾቼ። እንዲሁም ውሃ አረግና አሟሟዋለሁ ማለት ነው። በሾርባ ማንኪያ ግማሽ ካሜራ አድርጌያለሁ ማለት ነው። ግማሽ ማንኪያ የሾርባ ማንኪያ ማለት ነው። በዚህ መልኩ ሁሉንም አንድ ላይ እናቀላቅልና እናሟሟለን ማለት ነው። እዚህ ዘይት አለኝ፣ የወይራ ዘይት ለሱ 2 ማንኪያ አደርጋለሁ። በዚህ መልኩ ስኳራችንን በደንብ ካሟሟን ከዛ ደግሞ እዚህ 3 ማንኪያ የሾርባ ማንኪያ ሀሊብ ኒዶ አለኝ ማለት ነው። በዚህ መልኩ ሁሉንም እናቀላቅለዋለን አንድ ላይ ውድ ተመልካቾች። እዚህ በሻይ ማንኪያ አንድ የሚሆን አንድ ነው። በሻይ ማንኪያ ምንድነው baking powder አለኝ ማለት ነው። እዚህ ነፍቼ ያዘጋጀሁት 3 ብርጭቆ ዱቄት አለኝ ማለት ነው። እሱን አንድ ላይ በማድረግ በደንብ አድርጌ አሻለሁ ማለት ነው። ውድ ተመልካቾቼ ነባሮች መታችሁ like፣ comment አድርጋችሁ share አድርጋችሁ ስለምታበረታቱኝ ከልብ አድርጌ አመሰግናለሁ። ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ይህን እንደምታዩት በደንብ አድርጌ አሻለሁኝ ማለት ነው። ስለዚህ ቪዲዮ እንዳይረዝም ቪዲዮውን አቁሜው አሽቼ እንገናኛለን ማለት ነው ተመልካቾቼ። ይኸው እንደምታዩት በደንብ አድርጌ ጊዜ ወስጄ በደንብ አሽቼ፣ በደንብ ማሸት ያስፈልገዋልና በደንብ አሽቼዋለሁ። ውፍረቱ ልክ እንደ ዳቦ ነው። ከዳቦም አይወፍርም አይቀጥንምም ማለት ነው። በኋላ ስንሰራው እንዳያስቸግረን። ይቅርታ ጓደኞቼ፣ እዚህ ጋር ስኳር አለኝ በብርጭቆ ለካዋለሁ። 2 ብርጭቆ ስኳር፣ 2 ብርጭቆ ውሃ አድርጌ ሽራ ሰራለሁ ማለት ነው። ውድ ሀገሬ ልጆች ሽራ ስንሰራ እኩል በኩል ነው የምናደርገው፣ ውሃውንና ስኳሩን ማለት ነው። ውድ ተመልካቾቼ ይኸው እንደምታዩት ሁለት ሁለት ብርጭቆ አድርጌ ነው የሰራሁት። እንደዚህ ቆንጆ ሆኗል። በጣም ወፍራም አይደለም፣ በጣም ቀጭን አይደለም፣ መካከለኛ የሆነ ሽራ ነው። ከፈለጋችሁ ጊርፋ ማድረግ ትችላላችሁ። ጊርፋ የማይፈልግ ሰው ደግሞ አለማድረግ ይችላል ማለት ነው። አሁን ወደ አሰራሩ ስንመጣ እዚህ ጋር ጁብና ኬሪ አለን። ስለዚህ ጁብና ኬሪያችንን አንዷን ጁብና ኬሪ ለአራት ቦታ ከፈለጋችሁ ደግሞ ለስድስትም ከዛም ማሳነስ ትችላላችሁ። ግን አራት ቦታ ላይ ብንቆራርጠው አሪፍ ነው ማለት ነው። በጣምም ጁብናው እንዳይበዛ በጣምም እንዳያንስ አድርገን ውስጡ እያስገባን እንሰራለን ማለት ነው። ውድ ተመልካቾቼ ያው በጾም ሰዓት ብዙ ጊዜ ጣፋጭ ነገር ይመገባሉ እና አረቦች፣ ለዛ ነው። ስለዚህ እንደዛ አድርገን እንቆራርጠዋለን ማለት ነው። እዚህ በጎድጓዳ እቃ ዘይት እናስቀምጣለን። ምክንያቱም እጃችንን እያስነካን እጃችንን እንዳይሞጭጭብን እጃችንን እያስነካን እንሰራዋለን ማለት ነው። ሊጡ አንድ ጊዜ ነው የቦካው። ከአንድ ጊዜ በላይ መቡካት የለበትም። ከአድቦለቦልነው በኋላ ሰንያችን ላይ ደግሞ ትንሽ እናቆየዋለን እንዲቦካ እናም እኩል እንዲሆንልን ማለት ነው። አንዱ ትንሽ አንዱ ትልቅ እንዳይሆንብን እስከሚቦካ ትንሽ ሰንያው ላይ መጠበቅ አለብን ማለት ነው። ወዳው ካስገባ ነው ያው ትንሽ ቀደም ብለን የሰራ ነው ስለሚቦካ ትልቅ ይሆናል። መጨረሻ ላይ የሰራ ነው ደግሞ ትንሽ ስለሚሆን እኩል አይመጣም ማለት ነው። ስለዚህ በዚህ መልኩ እንሰራለን ማለት ነው። ሊጣችንን ቆንጠር እናደርግና ጠፍጠፍ ጠፍጠፍ አድርገን ነው መካከል ላይ እንቀብረዋለን ማለት ነው። ከዛም በዚህ መልኩ ጥቅልል እናደርገውና ጫፉን በደንብ አድርገን ጥብቅ አድርገን ይዘን ጫፉን እንቆርጠዋለን ማለት ነው። ምክንያቱም በኋላ ላይ እንዳይፈነዳ ይጠቅመዋል። ስለዚህ እንደዚህ በማድበልበል ቁጭ ቁጭ እናደርጋለን ማለት ነው። ውድ ተመልካቾቼ ያው በተመሳሳይ ስራ እንደዚህ ጠፍጠፍ ጠፍጠፍ አድርገን ነው ያችን አንዷን የቆረጥናትን ጁብና መካከል ላይ እናስገባና እንጠቀልለዋለን ማለት ነው። በደንብ ወደ ውስጥ መቀበሩን እርግጠኛ መሆን አለብን፣ በኋላ እንዳይፈነዳ ማለት ነው። ስለዚህ እንደዚህ ጥቅልል አድርገን እጃችን ላይ እናድቦለቡለዋለን። ተመልካቾች ስንሰራ እኩል ለማድረግ መሞከር አለብን፣ እጃችን ላይ ሊጡን ስናነሳ ማለት ነው። ምክንያቱም አንዱ ትልቅ አንዱ ትንሽ እንዳይሆንብን ስናነሳ ያው መገመት አለብን ማለት ነው ተመልካቾቼ። ስለዚህ እንደዛ አድርገን ጠቅልለን መጨረሻ ላይ እንገናኛለን ማለት ነው። ትንሽ ጊዜ ይፈጃል እንደዚህ ስትንጠቀልል ድረስ፣ ግን መጀመሪያ ላይ እየጠቀለል ነው እየቦካ ይሄዳል። ሲቦካ ደግሞ እንደምታዩት ትልቅ ትልቅ ይሆናል ማለት ነው። መጨረሻ ላይ እየሰራ ነው ደግሞ ትንንሽ ስለሚሆን የተወሰነ ፉርን ውስጥም ሆነ የሆነ ጨርቅ ነገር አልብሰን ገጥመን ማስቀመጥ አለብን፣ እኩል እንዲመጣልን ሁሉም እኩል እንዲሆን። ይኸው እንደዚህ ሁሉም ጨርሼዋለሁ። ግን እንደምታዩት መጀመሪያ ላይ የሰራሁት ነፍቷል። መጨረሻ ላይ የሰራሁት መካከሉ ላይ ደግሞ ገና አልነፋም ማለት ነው። አሁን ሲነፋ ሁሉም አንድ ላይ ይገናኛል። ይኸው ሁሉም ስለነፋ እኩል ሆኗል ማለት ነው። ስለዚህ ፉርናችንን በማጋል ከላይም ከታችም አድርጌ ነው የምለኩሰው። እንደምታዩት 250 ላይ ነው ያደረኩት። ከላይም ከታችም ነው የለኮስኩት ውድ ጓደኞቼ። በዚህ መልኩ እስከሚበስል ሰዓት ምናምን የለውም፣ እስከሚበስል መጠበቅ አለብን። ይኸው ቆንጆ ነው በስሏል። እንዳያችሁት መጀመሪያ ላይ የሰራሁት ሽራ ነው ያለው፣ በርዷል ሽራው። ይሄኛውን በስሎ ወጥቷል። ስለዛው ምንድነው የምናደርገው? ሽራችንን እናደርጋለን ማለት ነው። በደንብ አድርገን ሽራ እናደርግበታለን። ከሽራው በኋላ እናንተ የፈለጋችሁትን ምስልህ መጠቀም ትችላላችሁ። ካልፈለጋችሁ ደግሞ እንደዚሁ መጠቀም ትችላላችሁ ማለት ነው። እንደምታዩት በጣም ቆንጆ ሆኗል። በዛ ላይ የተስተካከለ ነው። ውድ ጓደኞቼ ቀላል ስራ ነው። ሁላችሁም በየቤታችሁ ሞክሩት። እንግዲህ ዳቦ በጅብናን በለው እና አሪፍ ነገር ነው። ቆንጆ ጣፋጭ ነገር ነው። ውድ ተመልካቾቼ ነህሊ ነው የሚባለው በአረበኛ። እንግዲህ ወደ አማርኛ ስንቀይረው ደግሞ እንግዲህ ዳቦ በ cheese እንበለው ማለት ነው። ስለዚህ እንደምታዩት ቆንጆ ነው አሰራሩ ማለት ለመናገር ትንሽ ስንጠቀልል ነው እንጂ ከዛ በተረፈ ጊዜ አይፈጅም።
ውድ ተመልካቾቼ ወዳችሁና ፈቅዳችሁ ቪዲዮን ስለምታዩልኝ ስለምታበረታቱ ከልብ አድርጌ አመሰግናለሁ። በተመሳሳይ ስራ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ።